ሰላም ሰላም፣ እንደምን ዋላችሁ፣ እንደምን አመሻችሁ፣ እንዴት አደራችሁ? የቻናሌ ቤተሰቦች እንኳን በደህና ወይም በሰላም መጣችሁ። ለማታውቁኝ ጽጌ ቲዩብ ነኝ። ይኸውላችሁ ዛሬ ይዤላችሁ የመጣሁት የማጂ ስራ ወይም የዳዶ ነው። ከዚህ በፊት በአትክልት ብቻ ሰርቼ ነበረ። ብዙዎቹ ግን በዶሮ ወይም በስጋ እንዴት አድርገ እንደሚሰራ አሳይ ብለው ነበር። ያው ዛሬ ይዤ የቀረብኩትን ቃል አሳያችሁ። ያው ይሄ የዶሮ ስጋ ነው፣ የደረቱ ማለት ነው። እሺ፣ እዚህ አንድ ድንች፣ አንድ ቀይ ሽንኩርት፣ ድንች፣ ካሮት፣ ዙኪኒ፣ እዚህ celery አለ፣ እዚህ ባሮ፣ ኩርኩማ፣ ነጭ ሽንኩርት፣ ዝንጅብል፣ ሳልቪያ ወይም sage ነው መሰለኝ የምትሉት በእንግሊዝኛ አላውቀውም። Aloe፣ rosemary ቅጠል፣ የጥብስ ቅጠል እና የድንብላል ቅጠል ወይም prezzemolo። አሁን ስራችን ከመጀመራችን በፊት እነዚህን ቆራርጬና ከታትፌ እመጣለሁ ማለት ነው። ይኸው አሁን ከታትፌ መጥቻለሁ። እዚህ ድንቹና ካሮቱ ዙኪኒ ነው። እዚህ ደግሞ ባሮው እና ያው prezzemolo ው ይህንን አስተካክያለሁ። ቀይ ሽንኩርቱም እዛ ከትፌያለሁ። ያው ነጭ ሽንኩርት ማለት ነው። ያው ቀይ ሽንኩርት ከነጭ ጋር ነው ያደረኩት ማለት ነው። ይኸው እዚህ parsley አለ፣ እዚህ sedano አለ። ያው ዶሮ ደግሞ እንደዚህ ከትፌያለሁ። ኩርኩማው፣ ነጭ ዝንጅብሉ። አሁን እንዴት አድርጌ እንደምሰራ ላሳያችሁ። ያው ቀይ ሽንኩርቱ፣ ነጭ ሽንኩርቱን በደንብ አልከተፍኩትም። እንደዚህ ጥሬ ነው፣ እንደዚህ ሳይከተፍ ማለት ነው። ቀይ ሽንኩርቱን በቀይ በትልቅ በትልቅ አድርጌ ነው የከተፍኩት እና እናቁላለዋለን ማለት ነው። ትንሽ ዘይት ሳይበዛ ነው ትንሽ የምናደርግበት። እዚህ ላይ የሚላችሁ ነገር ቢኖር በ share፣ በ like፣ comment በመጻፍ ለምትተባበሩኝ፣ ጊዜያችሁን ወስዳችሁ ቪዲዮ እንደምትመለከቱልኝ እጅግ በጣም አመሰግናለሁ። አሁን እዚህ ላይ ምን እንደማደርገው ካሮቱን ጨምረዋለሁ። ካሮቱን እንደፈለጋችሁ ነው የምትቆርጡት። እዚህ ላይ የማደርገው አሁን ይኸው እንዲህ አድርጌ ቀስ እያደረኩ ማንስ ማደርገውና እያቁላላው ኩርኩማው ያለፈ ጊዜ አሳይቻችኋለሁ እንዴት አድርጌ ከጓሮ እንደለቀምኩኝ እና ዝንጅብሉን አዝማሪኖን እንጨምራለን ማለት ነው። ያው እንደዚህ እያለ ሴዳኖን እንጨምራለን ማለት ነው። እንደዚህ እናደርጋለን። እዚህ ያሉ ቅጠሎች ላሳያችሁ። ይሄ ሳልቪያ እና ይሄ አሎሮም እንጨምራለን። አሁን እናማስለውና እንከድነዋለን ማለት ነው፣ ትንሽ እንዲበስል። ይቅርታ ባሮውን ረስቼ ነበር። ባሮም ይኸውላችሁ ተከተፈ እናደርግና አሁን እንከድነውና እንዲበስል እንተዋለን ማለት ነው። እሳቱን ቀንሰን ቀስ ብሎ መብሰል አለበት። እንዲህ እንከድነዋለን። አንዳንዴ እየከፈትን ማማሰል ያለብን፣ መገለባበጥ በደንብ፣ ምክንያቱም ከታች ያለው ወደ ላይ እንዲሆን ማለት ነው። ከዛም እንዲህ እያደረግን እንዲበስል እናደርገዋለን ማለት ነው። ይቅርታ በአንድ እጄ እየቀረጽኩ ስለሆነ ነው። የኔ ኩሽና አይመችም ለመቅረጽም፣ አጉል ነው ፎርሙ ለማለት ነው። ይኸው እንዲህ እያደረግን እንከድነዋለን መልሰን እንደዚህ እያደረግን እናበስለዋለን ማለት ነው። ይኸው አሁን እንዴት እንደሆነ ላሳያችሁ። ይቅርታ፣ ይኸው አሁን ድንቹ አሁንም በትንሽ እሳት እንደገና ለ15 ደቂቃ፣ ለ10 ለ15 ደቂቃ እንዳገን ደግሞ እንገጥመዋለን ማለት ነው።
ይኸውላችሁ እንዴት እንደሆነ። አሁን ፔርሴሞሎውን እንጨምራለን፣ ወይም የድንብላል ቅጠል እንደሚባለው። እና ከዛ በኋላ የዶሮ ስጋውን ማለት ነው እንጨምራለን ማለት ነው። አሁን በደንብ እናማስለዋለን። ያው እንደዚህ ያደርግን በደንብ እናማስለውና ክፍት ነው የምንተወው፣ ምክንያቱም ዶሮ ውሃ ሊያመነጭ ስለሚችል እንዲህ እናደርጋለን ማለት ነው። በዶሮ ፈንታ ቀይ ስጋ ማድረግ ትችላላችሁ እንደፈለጋችሁ። በደንብ እንደዚህ እያማሰልን አሁን እዚህ ምንድን ነው የማሳያችሁ መሰላችሁ? እነዛም ቅጠሎች እናነሳቸዋለን። የትኞቹ? እነዚህ ማለት ነው። ትላልቆቹን እናነሳቸዋለን ማለት ነው። የቀረው ሌላውን እንተወዋለን። ይኸውላችሁ እንደዚህ እንደዚህ አድርገን እናወጣለን። አሁን የጨው ጉዳይ ነው። ጨው እንደ ፍላጎታችሁ ነው። ምክንያቱም ይሄ ዳዶ ጨው መብዛት አለበት። አንደኛ ለእሱ ስትጠቀሙ ሌላ ነገር ጨው አታርጉበትም ማለት ነው። እና ጨው እንደ ፍላጎታችሁ ታደርጉታላችሁ ማለት ነው። ያው እንዲህ አድርጌ አሁንም እተወዋለሁኝ ጨው ነስንሼ፣ ግን ክፍት መሆን አለበት። ያው ጨው አሁን እንደዚህ ያደረኩት እኔ እነሰንስበታለሁ። እኔ ይህን ስጠቀም ጨው አላረግም ማለት ነው። እናንተ እንደ ፍላጎታችሁ። አሁን ይኸውላችሁ እንደዚህ አድርገን እሳቱ በጣም ዝቅተኛ መሆን አለበት። ይኸውላችሁ ከፈለጋችሁ ዶሮ ከፈለጋችሁም አሳም ማድረግ ትችላላችሁ። ግን አሳ ስታረጉ ግን በ comment ብትጽፉልኝ እንዴት እንደሚደረግ ደግሞ እሰራላችኋለሁኝ ማለት ነው። እንዲህ እናደርግና በየ5 ደቂቃው እናገላብጠዋለን ማለት ነው። ያው አሁን በስሎልኛል። ይኸውላችሁ እንዴት እንደሆነ። አሁን እንተዋለን እንዲቀዘቅዝ። አሁን እንፈጨዋለን ማለት ነው። የመፍጫ አዘጋጅቻለሁ። እንደዚህ ብንሰራ ይሻላል። ምክንያቱም በይበልጥ አሁን በአሁኑ ሰዓት የሚሸጠው ሰርቶ የሚሸጡት ስንት ነገር ነው የሚያደርጉበት። ቤታችን ግን እንዲህ በቀላሉ ሰርተን እኛ ለስንት ጊዜ እንጠቀማለን። በፈለጋችሁ በስጋ ማድረግ ትችላላችሁ። አሁን እፈጫለሁ። ይኸው አሁን ፈጨሁት አይደለ? መልሼ እዛ መጥበሻው ላይ እገለብጠዋለሁ ማለት ነው። እኔ አሁን የሰራሁት ለአማቴም ጭምር ነው እንጂ ለእኛ አለን። ምክንያቱም ብዙ ነው ለማለት ነው። በጾም ጊዜ ያኛውን የአትክልቱን አደርጋለሁ። የአትክልቱ አልቀረጽኩትም፣ ምክንያቱም ባለፈው ቪዲዮ ሌላ ቪዲዮ ስላለኝ እዛ ማየት ትችላላችሁ። ይሄን ግን እኔ እንደዚህ ነው የማዘጋጀው። አንድ ያዘጋጃለሁ እንዲህ አድርጌ፣ ከዛ እስከ ስንት ጊዜ እንጠቀማለን ማለት ነው። እሺ አሁን ምንድን ነው የምናደርገው? እንጥደዋለን መልሰን። ማሳያችሁ ዘይት አይታችኋል። መጀመሪያ ትንሽ ነው ያደረኩበት፣ አሁን ትንሽ ነው የማደርግበት ማለት ነው።
ከፈለጋችሁ ደግሞ ዘይት ላታደርጉም ትችላላችሁ። እኔ ግን ትንሽ እያደረግበታለሁ። እንደዚህ በቀዋል። Olio olive ነው ያደረኩበት። አሁን እንዲህ አድርገን ቀስ እያደረግን በትንሽ ትንሽ እሳቱን ቀንሰን ትንሽ እናበስለዋለን መልሰን ማለት ነው። ትንሽ ውሃው እንዲመጥ፣ ምክንያቱም የዶሮ ስጋ ያው ስጋ ሲኖርበት ውሃነት ስለሚያዝም ነው ለማለት ነው። ቂጡ እንዳይዝ እንደዚህ ማማሰል አለብን። ነገሩ መጥበሻዬ አይዝም፣ ግን ከለሩ እንዳይቀይርብን ማለት ነው። እና በፈለጋችሁት በአትክልቱ የፈለጋችሁት ማድረግ ትችላላችሁ። መልሼ እሳት ላይ ያረኩት ፈጭቼ እንዳልኳችሁ ውሃነት ካለው የውላችሁ ውሃው እንዲመጥ ይኸውላችሁ። እዚህ ደግሞ የሀገራችን ሁኔታ፣ ሀገራችን ሰላም ያርግልን፣ ሰላምን ይምጣ፣ የታመሙት የሚድኑበት፣ የታሰሩ የሚፈቱበት፣ የሞቱት ነፍሳቸው የሚማርበት፣ የተወለዱ የሚያድጉበት ሀገራችን ዋናች ስለሆነ ሀገራችን ሰላም ያርግልን። ቃል ያመጣብን መዓት እሱ በቃች ይበለን እንጂ እላቸዋለሁ። ያውላችሁ ያውላችሁ እንደዚህ ሆኗል። አሁን ይታያል አይደለም? አሁን እንዲህ እንዳለ እተወዋለሁ እንዲቀዘቅዝ፣ ግን አንከድነውም፣ መክደን የለብንም። ይኸው አሁን እቃዎች አዘጋጅቻለሁ። ከፈለጋችሁ በበረዶ እቃ ማስቀመጥ ትችላላችሁ። ከፈለጋችሁም ደግሞ በሌላ ማስቀመጥ ትችላላችሁ። አሁን እንዲህ አድርጌ አሳያችኋለሁ እኔ ማለት ነው። እንዲህ እያደረግን መሙላት እንችላለን። ሰርተን ራሱ ብሮዶውን ይሄን ብቻ አፍልቶ ራሱ ትንሽ ፓስቲኒ ነገር ድርግ አድርጎ ራሱ የቻለ ምግብ ነው ይሄ። እንዲህ አንዴ ነው ጊዜያችን ብንፈጅ ለማለት ነው። ይሄ የታወቀ ነው። ጊዜ ስለሌለን እንብላለን። ግን የጊዜውን ስናይ እኛ የጤናችን ጉዳይ ደግሞ ማየት አለብን። የገዛን የምንበላው ነገር ማወቅ አለብን። ያው አሁን ይሄንን እንደዚህ አድርጌ ሞላሁት። ደግሞ የሆነ ዕቃ አድርጋችሁ በፈለጋችሁ ቅርጽ ማድረግ ትችላላችሁ። ይሄ ደግሞ እንዲህ አድርገን የሆነ ዕቃ ላይ አድርጋችሁ እንዲህ አድርጋችሁ መጠፍጠፍና ያው እንደዚህ አድርጌያለሁ። ይሄኛውን ደግሞ እንደዚህ አደረግኩኝ። አሁን ገጥሜ በረዶ ቤት አስገባለሁ ማለት ነው። ይሄን አሁን እንዲህ አድርገን በላስቲክ መሸፈን አለብን። ያው እሺ፣ ይኸውላችሁ እንደዚህ አሁን ከበረዶ ቤት አወጣሁት። ላስቲክ የሸፈንኩት ምክንያት ነግሬያችኋለሁኝ፣ ሽታ እንዳያመጣብን ነው። ይኸውላችሁ እንዲህ ሆኗል። ይሄኛው እንዳሳየኋችሁ ይኸውላችሁ እንደዚህ ሆኖ ወጥቷል። አሁን ይሄንን የምናደርገው እንደዚህ እናደርግና እንቆርጠዋለን ማለት ነው። ያው ይሄኛው በዚህ ያደረኩት ይኸውላችሁ። ይኸው የዛሬ ስራዬ እንደዚህ ነው። እንዳልኳችሁ በስጋ ማድረግ ትችላላችሁ። Share እና በ like ለምትተባበሩኝ፣ ስራዬን ደግሞ ጊዜያችሁን ወስዳችሁ ለተመለከታችሁልኝ በጣም አመሰግናለሁ። በሚቀጥለው ቪዲዮ እስክንገናኝ ድረስ ደህና ሰንብቱ።